ሰላም ውድ የዶቼ ቬሌ ዝምታ ሰባሪ አዳጊ ሴቶች ፕሮግራም ተከታታዮቻችን፣ በዛሬው ፕሮግራማችን ከዜማና የኔታ የኪነ ጥበብ ቡድን ጋር ቆይታ ልናደርግ ወደናል። አብራችሁን ቆዩ።
የምለብሰው ሁሌ ቅዳጅ፣ የምለብሰው ሁሌ ቅዳጅ፣ ካላጣሹ ካልጠፋ ስም፣ ካላጣሹ ካልጠፋ ስም፣ ምነው ስሜን ጥጋቡ አልሽ? ምነው ስሜን ጥጋቡ አልሽ? አዎ ምነው ስሜን ጥጋቡ አልሽ?
ቁጥራቸው 50 ገደማ የሚሆኑ አዲስ አበባ በአራዳ ክፍለ ከተማ ወረዳ 8 የወጣቶች ማዕከል ተሰባስበው በተለያዩ የኪነ ጥበብ ስራዎች ይሳተፋሉ። የኪነ ጥበብ ቡድኑ ዜማና የኔታ የቲያትር ቡድን የሚል ስያሜም ሰጥተውታል። ከተሳታፊ ታዳጊዎች አብዛኞቹ ሴት ታዳጊዎች ናቸው። ቲያትር፣ መነባንብ፣ ግጥም፣ ሽለላ እና ሙዚቃ ታዳጊዎቹ ከሚለማመዷቸው የኪነ ጥበብ ስራዎች ዋነኛዎቹ ናቸው።
እሺ፣ ስሜ አርሴማ ልመን ይባላል። የዜማና የኔታ ቲያትርና ኪነ ጥበብ ቡድን አባል ነኝ። በቲያትር፣ በወግ፣ በአጭር ልቦለዶች፣ በግጥም፣ በተለያዩ ስራዎች እሳተፋለሁ። እዚህ ስራ ውስጥ በመሳተፌ ነገ መሆን የምፈልገውን ነገር እንዳውቅና የራሴን ክህሎት ወይም ደግሞ ችሎታዬን እንዳዳብር ይረዳኛል። በሀገሬ ሸለቆ ውስጥ ውስጡን እጓዛለሁ። ለመልኬ መለያ አፈሯን ይዣለሁ። ሊያውም ቀይ አፈሯን ቀይ ደሟ ያለበት፣ ልጆቿ ለክብሯ የተዋደቁበት።
ስሜ ሲሳይ አስታጥቄ ይባላል። የኔታ ኪነ ጥበብ ቲያትር ቡድን እና ዜማ ኪነ ጥበብ ቲያትር ቡድን አንድ ላይ በመሆን ነው የምንሰራው። ግሩፓችን ዋነኛ ዓላማ አድርጎ የሚነሳው ፍላጎት ያላቸው ተማሪዎች ክህሎታቸውን ያሳድጋሉ። ሁለተኛ ነገር ወደፊት መሆን እንፈልጋለን የሚሉትን ከዚሁ የኪነ ጥበብ ስራ ላይ እዚሁ ተሳትፎ ወደፊት መሆን ይችላሉ ማለት ነው።
ስሙ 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 እናንተ፣ ስሙ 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 እናንተ፣ የላይኛውም ቤቴ።
አራዳ ክፍለ ከተማ ባህልና ቱሪዝም ጽሕፈት ቤት ጋር በመተባበር የአድዋ ስራ፣ የአርበኞች የድል በዓል እንዲሁም የባህል ሳምንት፣ የኪነ ጥበብ ሳምንትን ስራ ብዙ ጊዜ ስራ እንሰራለን ማለት ነው።
አሻግሮ ገዳይ ከወዲያ ማዶ እያት ሽመሌን ክንድም ማትሞላ በዚች እኮ ነው አርም ማስበላ እንበለውና የመጣው ይምጣ፣ አርሶም ቂጣ ነው ሸምቶም ቂጣ ዘራፍ አካኪ ዘራፍ።
ወደ 50 አካባቢ አባላት አለ። 40 የሚሆኑ ሴቶች ናቸው ያሉት።
ስሜ ሳምሬት አለፈው እባላለሁ። እዚህ ቲያትር ላይ ደግሞ ያለኝ የስራ ዘርፍ ትወናና vocal። በሳቅ በጨዋታ በደስታ ባዘኔ ያለፉት አመታት ስንቱን አሳለፍን።
ቢኖርማ ዳኛ ልክ እንደናንተ አይነት ጨካኝ አመፀኛ ቤቴን ለመውረስ ህሊናችሁ ያልተኛ ትገረፍ ነበር ታስራችሁ በመጫኛ። ዳሩን ልቶ ግድ የለም ዳኛ የለምና።
ስሜ በጸሎት ደረጀ ይባላል። የኔታና የኪነ ጥበብ ቡድን አባል ነኝ። እንዲሁም ቲያትረኛ ነኝ። የኔታ ቡድን በየትምህርት ቤቱ እየዞረ ፍላጎት ያላቸውን አቅም ያላቸው ልጆች ይሰበስባልና በጣም እወድ ነበር ቲያትርና ይህ አጋጣሚ ሲመጣም ደግሞ ገባው ማለት ነው። ያገኘነው ተቀባይነት በጣም ደስ የሚል ነገር ነው።
ስሜ ቤዛዊት ኃይሉ ይባላል። እዚህ ቡድን ውስጥ ቲያትር እሰራለሁ። ቤተሰብ ሆነናል። አንዳችን ለአንዳችን እንተሳሰባለን። በቃ እዚህ ውስጥ ያለው ህብረት፣ ፍቅርና አንድነት ነው።
በዚህ የኪነ ጥበብ ቡድን የሚሳተፉ ቁጥራቸው በርካታ የሆኑ ሴት ታዳጊዎች በመሰል ስራ መሳተፉ ፈተናው ቀላል ባይሆንም የሚፈጥረው የቡድን ስሜትና ፋይዳው ግን እንደሚልቅ ያነሳሉ።
ጫና በጣም አለ። ማለት አንዳንድ ጊዜ እዚህ team ውስጥ ሲሰራ የሆነ በየቦታው የሚሰራ ስራ ይኖራል። ግን አንዳንዴ ነው፣ ሁሉም ጋርም አይደለም። የሆነ አንዳንዴ አለ ቤተሰብ አይደል።
ቲያትር የምንሰራው በትርፍ ሰዓታችን ነው። ያ ማለት ቅዳሜና እሁድ ነው። ሰዓታችንን በማይሻማብን መልኩ ነው የምንሰራው። ከዛ አንጻር ደግሞ የትምህርታችንን የሚሻማብን ሰዓት የለም። ሁላችንም ትምህርታችን ላይ አተኩረን ከዛም ባለፈ ነው ይሄን እየሰራን ያለ ነው። ይሄን የምንሰራው ደግሞ በፍላጎት እስከሆነ ድረስ ትምህርታችንንም በትምህርታችን ሰዓት ይሄንንም ደግሞ እንደ ፍላጎታችን መወሰን አለብን ማለት ነው። ያው በፍላጎት ስለምንሰራው ደስ ብሎንና በፍቅር ነው የምንሰራው።
አሁን እንደ እቅድ አድርገን በአሁኑ ዓመት የሰራው አምስት ትምህርት ቤት፣ አምስቱም ትምህርት ቤቶች የመለመልናቸው ተማሪዎች በአጠቃላይ ወደ 150 ምናምን የሚሆኑ አባላቶች ነበሩ። ግማሹ ቤተሰብ ሲከለክላቸው፣ ግማሹን ባለመምጣት ላይ፣ እኛ ግን ያው ላለመፍረስ ጥረት እያደረግን ነው በየጊዜው የምንሰራውና ትዕግስት ኖሯቸው ቢሰሩ እላለሁ።
ውድ ተመልካቾቻችን፣ የዛሬው ፕሮግራማችን በዚህ ተጠናቋል። በፕሮግራሙ እንደተዝናናችሁ ተስፋ በማድረግ በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሰላም። ለዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ዘገባ ሱመያ ሳሙኤል፣ አዲስ አበባ።